በማዕከላዊ ጎንደር ዞን በመኸር እርሻ ከሚለማው 503,088 ሄክታር መሬት ግማሹን በኩታ ገጠም አስተራረስ በተለያዩ ሰብሎች ለመሸፈን ነው የታቀደው። 110,714 ሄክታሩ በኩታ ገጠም አስተራረስ ዘዴ በልዩ ልዩ የሰብል አይነቶች ተሸፍኗል። በዞኑ የጣቁሳ ወረዳ ቸራ ቀበሌ በ238 ሄክታር መሬት ሶስት የጤፍ ክላስተር ማሳዎች ላይ ጤፍን በኩታ ገጠምና በመስመር በመዝራት ተሞክሮ የሚሆን ለውጥ ማምጣት መቻሉን የማዕከላዊ ጎንደር ዞን የግብርና መምሪያ ይገልጻል። ቀደም ሲል ባልተቀናጀ አሰራር ምክንያት ከተመሳሳይ ማሳ ላይ ያገኙት የነበረው ምርት አነስተኛ እንደነበርና አረምና የሰብል ተባዮችን ተከታትሎ ለማስወገድም ይቸገሩ እንደነበር የቀበሌው አርሶ አደሮች ተናግረዋል።
የማዳበሪያ አጨማመርን፣ የሙያ ምክርን የተረዳ ከሆነ ለእኔ ያስረዳኛል። እኔ ዝቅተኛ ከሆነ ይህን ምክር አግኝተንበታል አንድ ውጤት። ሁለተኛ የጉልበት ትግግዝን፣ በሬ ቢጎለው በሬ ተዋውሰን እየተደጋገፍን እየተመካከርን ለዚህ አብቅቶና።
የጤፍ እንቅሬቱን ካነሳነ በኋላ መስከረም 16 ጀምረን እስከ መስከረም ማለቂያና እስከ ጥቅምት 5 ድረስ ወደ ዳግሚያ ሰብል ወደ ሽምብራ ዘር ላይ ነው የምንገባው። ከዛ ባሻገር ደግሞ በቂ እርጥበቶችን በመጠቀምና ወንዞችን በመጥለፍ ሽንኩርትን የመሳሰሉ መስኖዎችን ሶስተኛ ሰብል ማለት ነው።
የኩታ ገጠም አስተራረስ ምርትን ከማሳደጉም በተጨማሪ ጉልበትና ገንዘብ ቆጣቢ እንደሆነም ነው አርሶ አደሮቹ የገለጹት።
ከዚህ በፊት የነበረው በእርግጥ ምክንያቱም የኔም ማሳ አልፎ እዛ ላይ ይሆናል፣ የጓደኛዬ ማሳ አልፎ እዛ ላይ ይሆናል። በተበጣጠሰ መልኩ ጤፉ እርግጥ እንደዚህ ሊበቅል ይችላል፣ ግን ተባይ ሲበላው አላየውም።
የሙያተኛ ድጋፍንም ሲንከራተት አንዱን ቀበሌ እምቧለሌ ሲዞር የሚውለው የነበረው በቅርብ በማግኘት በክላስተር የሙያተኛ ድጋፍ በሰፊው ለኛ ረድቶናል።
የተሻሻሉ የግብርና ቴክኖሎጂዎችና አሰራሮችን ለአርሶ አደሮች በማስተዋወቅና ሙያዊ ክትትልና ድጋፍ በማድረግ ከአምናው የምርት ዘመን የ1.3 ሚሊዮን ኩንታል የምርት እድገት ለማስመዝገብ እየሰራ መሆኑንም የዞኑ ግብርና መምሪያ አስታውቋል።
ከ78 ሺህ ሄክታር መሬት በላይ በጤፍ የለማ ሲሆን ከ41 ሺህ ሄክታር በላይ መሬት በጤፍ ኩታ ገጠምና በመስመር የተዘራበት ሂደት ነው ያለ። የግብዓትና የተሻሻሉ አሰራሮችን በሚፈለገው መጠንና ፓኬጅ በሚያዘው መንገድ መጠቀም ምንም የማይተለፍ ጉዳይ ነው ከግብርና አኳያ።
አርሶ አደሮች የምርት ማሳደጊያ ፓኬጆችን በመተግበር ምርትን ለማሳደግ አስፈላጊ ግብዓቶችና ዘመናዊ የግብርና ቴክኖሎጂዎች በወቅቱና በበቂ መጠን እንዲቀርቡላቸው ጠይቀዋል።
ምርጥ ዘር ኪሮስ ላይ በተለይ በጣም ጥረት ነበረን። የገቡት ውስን ናቸው።
የዞኑ ግብርና መምሪያ ኃላፊ አቶ አንዷለም ሙሉ የአርሶ አደሮቹን ጥያቄ እንደሚጋሩ ገልጸው በየደረጃው ያሉ ባለድርሻ አካላት ጋር ልዩ ትኩረት ሰጥቶ በመስራት መፍትሄ ማምጣት ይገባል ብለዋል።
ከ350 ሺህ ኩንታል በላይ የተለያዩ አፈር ማዳበሪያዎች ቀርቦ አገልግሎት እንዲሰጥ የተደረገበት ሂደት አለ። ግን የዩሪያ ማዳበሪያ እጥረት፣ የአፈር ማዳበሪያ እጥረት መሰረታዊ ችግር የነበረበት ሂደት እንዳለ አርሶ አደሮች ያነሱት ነው። ስለዚህ ከዚህ ትምህርት ልንወስድ ይገባል ለቀጣይ። ሌላው ጤፍ በከፍተኛ ሁኔታ ለማምረት ከፍተኛ የሆነ ጉልበት ይጠቀማል፣ ጊዜ ይጠቀማል። ከዚህ አኳያ ይህንን ሊያቃሉ የሚችሉ የመዝሪያ ቴክኖሎጂዎች፣ የመውቂያ ማሽኖች ማምጣት የግድ ይላል። ለሙከራ ያመጣናቸው 62 የጤፍ መዝሪያ እንትኖች አሉ። እሱን እየሞከርን በዚያ መንገድ ማስፋፋት ይጠይቃል።
በአቸራ ቀበሌ በተከበረው የአርሶ አደሮች የልምድ ልውውጥ ዝግጅት ላይ የተገኙት የክልሉ ግብርና ቢሮ ኃላፊ ዶክተር ቦሰና ተገኘ አካባቢው ወደ ቀደመ ሰላሙ ተመልሶ በተረጋጋ የግብርና ስራ ላይ በመሆኑ ደስተኛ መሆናቸውን ገልጸው ለቀረቡ ጥያቄዎች መፍትሄ ለመስጠት ቢሮው ድጋፉን አጠናክሮ ይቀጥላል ብለዋል። ለኢቲቪ ስመኘው ይርዳው፣ ጎንደር።